እስራኤል ጋዛ ላይ ባደረሰችው የአየር ጥቃት አንድ ሆስፒታል አቅራቢያ የነበሩ አምስት ፍልስጤማውያን ጋዜጠኞች ተገለዋል ሲል የፍልስጤማውያን የጤና ሚኒስትር አስታውቋል። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። ዶክተር ቴዎድሮስ አድሃኖም የመን ውስጥ ከተፈጸመ የአየር ጥቃት መትረፋቸውን አስታወቁ። 4.9 በሬክተር ስኬል የተመዘገበ የመሬት መንቀጥቀጥ በድጋሚ መከሰቱ ተሰምቷል። በመዲናዋ በ5 ወራት ውስጥ ከ300 በላይ ህጻናት በተለያዩ ቦታዎች ተትተው መገኘታቸው ተገለጸ። በሌላ መረጃ በመጠናቀቅ ላይ ባለው የፈረንጆች 2024 ባህር አቋርጠው ወደ ስፔን ለመግባት የሞከሩ ቢያንስ 10,457 ፍልሰተኞች ሕይወታቸውን ማጣታቸውን አንድ ጉዳዩን የሚከታተል መንግስታዊ ያልሆነ ተቋም አስታውቋል። እነዚህንና ሌሎች መረጃዎችን በዝርዝር እንመለስባቸዋለን። ለቤቱ አዲስ ከሆናችሁ subscribe በማድረግ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። ዶክተር ቴዎድሮስ አድሃኖም የመን ውስጥ ከተፈጸመ የአየር ጥቃት መትረፋቸውን አስታወቁ። በየመን ሰንዓ ዓለም አቀፍ አውሮፕላን ማረፊያ የደረሰውን የአየር ጥቃት ተከትሎ በወቅቱ በስፍራው የነበሩት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ከጥቃቱ መትረፋቸውን አስታውቀዋል። ዶክተር ቴዎድሮስ በኤክስ ማህበራዊ መድረክ ላይ ባሰፈሩት መልእክት በየመን የተገኙት በሀገሪቱ ታግተው የሚገኙ የተመድ ሰራተኞችን ለማስለቀቅ ድርድር ለማድረግ እንደነበር አመላክተዋል። ሰነአ ላይ ወደ አውሮፕላን ልንገባ ስንል አየር ማረፊያው ላይ ድብደባ ደርሷል። አንድ የበረራ ባልደረባችን በጥቃቱ ተጎድቷል፣ እንዲሁም ሁለት ሰዎች እንደሞቱ ሪፖርት ተደርጓል ሲሉ ዶክተር ቴዎድሮስ በመልእክታቸው አስታውቀዋል። እኔም ሆንኩ የተመድና የዓለም ጤና ድርጅት ባልደረቦቼ ተርፈናል ሲሉም አክለዋል። 4.9 በሬክተር ስኬል የተመዘገበ የመሬት መንቀጥቀጥ በድጋሚ አጋጠመ። ዛሬ ሌሊቱንም በድጋሚ በሬክተር ስኬል 4.9 የተለካ የመሬት መንቀጥቀጥ ተሰምቷል። 11 ሰዓት ገደማ ላይ የተሰማው ንዝረት እስካሁን ከታዩት የመሬት መንቀጥቀጦች ዘለግ ላሉ ሰከንዶች የቆየም እንደነበር ተሰምቷል። የአሜሪካ ጂኦሎጂካል ሰርቬይ የመሬት መንቀጥቀጡ ከመተሃራ አቅጣጫ በስተሰሜን 26 ኪሎ ሜትር ርቆ መሆኑንና 4.9 በሬክተር ስኬል የተለካ መሆኑን አሳውቋል። በተከታታይ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.9 የተመዘገቡ ሲሆን በቀዳሚነት ከነበሩት ከፍ ያለና ሁነቱ አዲስ ሆኖ መታየት ከጀመረበትና በወቅቱ ከታዩት የመሬት መንቀጥቀጥ ስሜቶች ጋር ተመሳሳይነት ያለው ነው ተብሏል። በመዲናዋ በ5 ወራት ውስጥ ከ300 በላይ ህጻናት በተለያዩ ቦታዎች ተትተው መገኘታቸው ተገለጸ። ህጻናትን ወልደው በተለያዩ ቦታዎች ላይ የሚተዉ ወላጆች ከድርጊታቸው እንዲቆጠቡ ማሳሰቢያ ተላልፏል። በአዲስ አበባ ከተማ ባለፉት 5 ወራት ውስጥ ብቻ ዕድሜያቸው ከ8 ዓመት በታች የሆኑ ከ300 በላይ ህጻናት በወላጆቻቸው የተለያዩ ቦታዎች ላይ ተትተው መገኘታቸውን የከተማ አስተዳደሩ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ገልጿል። ቢሮው የተለያዩ አካባቢዎች ላይ ህጻናትን ወልደው የሚተዉ ወላጆች ከድርጊታቸው እንዲቆጠቡ ማሳሰቢያ አስተላልፏል። በወላጆቻቸው ተትተው የተገኙ ህጻናትን በክበበ ፀሐይ የህጻናት መንከባከቢያ ማዕከል ውስጥ እንዲገቡ መደረጉንም አስታውቋል። በቢሮው የህጻናት ደህንነት መብት ማስጠበቅ ዳይሬክተር አቶ አንዱዓለም ታፈሰ ለአሃዱ እንደተናገሩት ህጻናትን በተለያየ ቦታ በመተውና ወላጅ አጥ ሆነው እንዲያድጉ ማድረግ በሀገር ላይ ሁለንተናዊ ተጽዕኖ እያሳደረ ይገኛል ብለዋል። ከቅርብ ጊዜያት ወዲህ መሰል ችግሮች በመዲናዋ እየተስፋፉ መምጣታቸውን አንስተው ከ3% ህጻናት በተጨማሪም በቅርብ 150 ህጻናት በተለያዩ አካባቢዎች ተገኝተው ወደ ማዕከሉ መቀላቀላቸውን ተናግረዋል። ወላጆች ህጻናትን በተለያዩ ቦታዎች ለመተዋቸው ዋነኛ ምክንያት ድህነት መሆኑን የገለጹት ዳይሬክተሩ መሰል ድርጊቶች መፈጸም ከሃይማኖትና ባህል ጋር የሚጣረስ እንዲሁም ፍጹም ከኢትዮጵያዊነት ያፈነገጠ በመሆኑ ወላጆች ከዚህ ድርጊታቸው እንዲቆጠቡ አሳስበዋል። በዚህ ማዕከል ውስጥ ህጻናትን በመንከባከብ፣ በመጠበቅና በማስተማር ደረጃ በመንግስት በኩል በርካታ ስራዎች የተሰሩ ስለመሆኑም ጠቁመዋል። ኃላፊው አያይዘውም የችግሩን መስፋፋት ግንዛቤ ውስጥ በማስገባት በ3 ዓመታት ውስጥ ተጨማሪ 1000 የህፃናት ማቆያ ማዕከላት እንደሚገነቡ ተናግረዋል። በአስር ሺዎች የሚቆጠሩ የመንግስት ሰራተኞች ሊቀነሱ እንደሆነ የተሰራጨው መረጃ ሐሰት መሆኑ ተገለጸ። በአስር ሺዎች የሚቆጠሩ የመንግስት ሰራተኞች ከስራቸው ሊቀነሱ እንደሆነ ተደርጎ የተሰራጨው መረጃ ሐሰተኛ ነው ሲል የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ለአህዱ አስታውቋል።
ከሰሞኑ የጸደቀው የመንግስት ሰራተኞች አዋጅን ተከትሎ በመንግስት መስሪያ ቤት የአስተዳደር ሰራተኞች ሊቀነሱ ነው የሚል መረጃ በማህበራዊ ሚዲያዎች ላይ ሲሰራጭ የነበረ ሲሆን አሃዱም ስለ መረጃው ትክክለኛነት የሚመለከተውን አካል ጠይቋል። የመንግስት መስሪያ ቤት የራሱ መመሪያና ደንብ ያለው በአዋጅ የሚመራ ነው ሲሉ ምላሽ የሰጡት የአዲስ አበባ ሲቪል ሰርቪስ ቢሮ የሰው ሀብት ስራ አመራር ዘርፍ ኃላፊ የሆኑት አቶ መላኩ ታምሩ ናቸው። በቅርብ የወጣ አዋጅ ስለ ሰራተኛ የወደፊት የስራ አፈጻጸም ጉዳይ ካልሆነ በቀር ሰራተኛ ይቀነሳል የሚል መረጃ እንደሌለ የገለጹት ኃላፊው ማህበራዊ ሚዲያዎች ላይ የተሰራጨው መረጃ ከእውነት የራቀ ነው ብለዋል። አክለውም ሰዎች ከመሬት አንስተው የፈጠሩ ነው፣ የሰራተኛ ቅነሳ በመንግስት አልታሰበም፣ ወደፊትም የማይታሰብ ነው ሲሉ ተናግረዋል። የቅጥር ሁኔታን በተመለከተ ለተነሳላቸው ጥያቄም እንደ በፊቱ የምንቀጥረው ሰራተኛ ባይኖርም አንዳንድ ቁልፍ የሆኑ መስሪያ ቤቶች ላይ የሰው ኃይል እጥረት ሲከሰት እንቀጥራለን ሲሉ ገልጸዋል። በሌላ ዜና በመጠናቀቅ ላይ ባለው የፈረንጆች 2024 ባህር አቋርጠው ወደ ስፔን ለመግባት የሞከሩ ቢያንስ 10,457 ፍልሰተኞች ሕይወታቸውን ማጣታቸውን አንድ ጉዳዩን የሚከታተል መንግስታዊ ያልሆነ ተቋም አስታውቋል። ባለፈው ዓመት ጋር ሲነጻጸር በ58% ጭማሪ እንዳሳየም ድርጅቱ ጠቁሟል። በአሃዙ መሰረት በቀን 30 ፍልሰተኞች ወደ ስፔን ለመሻገር ሲሞክሩ ሕይወታቸውን ያጣሉ። ይህም ከ2023 ጋር ሲነጻጸር በ18 ጨምሯል። ከሟቾች ውስጥ 1538 ህጻናትና 421 ሴቶች እንደሚገኙበት የፍልሰተኞችን ሁኔታ የሚከታተለው ካሚናንዶ ፍሮንቴራስ አስታውቋል። ድርጅቱ መረጃ መሰብሰብ ከጀመረበት ከአውሮፓውያን አቆጣጠር 2007 ወዲህ ከፍተኛው የሟቾች ቁጥር የተመዘገበበት ዓመት መሆኑንም ተነግሯል። በወጉ ያልተሰሩ ጀልባዎች፣ አደገኛ የባህር ላይ ሁኔታዎች እንዲሁም የነፍስ አድን አገልግሎት ሰጪዎች በቂ አቅም ስለሌላቸው ችግሩ ሊባባስ መቻሉንም ድርጅቱ ጠቁሟል። በዓመቱ 6216 ፍልሰተኞች ስፔን መግባታቸውም ታውቋል። በአክሱም ሙስሊም ሴት ተማሪዎች ለ2 ሳምንታት ትምህርት ቤት አልገቡም ሲል የትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። በትግራይ ክልል አክሱም ከተማ የሚገኙ ሙስሊም ሴት ተማሪዎች የጸጉር መሸፈኛ ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡ በመከልከሉ ለ2 ሳምንታት ትምህርት ቤት አልገቡም ሲል የክልሉ እስልምና ጉዳዮች ጠቅላይ ምክር ቤት ተናግሯል። የምክር ቤቱ ጸሐፊ ሀጂ መሐመድ ካሳይ ለአሜሪካ ድምፅ በሰጡት ቃል ተማሪዎቹ ሃይማኖታዊ አስተምህሮ መሰረት ጸጉራቸውን መሸፈን ስላለባቸው የመማር መብታቸው ሊከበር ይገባል ብለዋል። በጉዳዩ ከክልሉ ትምህርት ቢሮና ከአክሱም ከተማ አስተዳደር ምላሽ ለማግኘት የተደረገ ጥረት አልተሳካም። ሆኖም ሴት ሙስሊም ተማሪዎች ወደ ትምህርት ቤት የጸጉር መሸፈኛ ሂጃብ አድርገው እንዳይገቡ እንደከለከሉ ስማቸው ከተጠራ ትምህርት ቤቶች አንዱ አክሱም ሁለተኛ ደረጃ ትምህርት ቤት ትምህርት ቤቶች ከፖለቲካና ከሃይማኖት ይዘቶች ነፃ መሆን ስለሚገባቸው ሁልጊዜ የሚደረግ ነው ሲል ምላሽ ሰጥቷል። ሶሪያ ምዕራባዊ ክፍል በበሽር አልአሳድ መንግስት ደጋፊዎች በተፈጸመ ጥቃት የሀገር ውስጥ ጉዳይ ሚኒስትር 14 የጸጥታ ኃይሎች ተገደሉ። የጸጥታ ኃይሎቹ በዋና ከተማዋ ደማስቆ አቅራቢያ በሚገኘው በታዋቂው የሳይድና እስር ቤት ውስጥ ከነበረው ሚና ጋር በተያያዘ የቀድሞ የፖሊስ መኮንን ለመያዝ ሲሞከር አድፍጦ በነበረ ኃይል ጥቃት ተከፍቶባቸዋል። ማክሰኞ ዕለት በሜዲትራኒያን ባህር ታርሱስ ወደብ አቅራቢያ የአሳድ ደጋፊ እንደሆኑ የሚነገርላቸው የአላዋቲ ሙስሊሞች በብዛት በሚኖሩበት አካባቢ በተካሄደ ውጊያ ከሞቱት በተጨማሪ ሌሎች 10 ወታደሮች ቆስለዋል። ጥቃቱን ከፈጸሙት አካላት ሶስት ሰዎች የተገደሉ ሲሆን የአማጺ ቡድኑ ተጨማሪ ወታደሮችን በመላክ ሁኔታውን ለመቆጣጠር ጥረት አድርጓል። ከዚህ ባለፈም ጥቃቱን ፈጽመው የሸሹ ሰዎችን በቁጥጥር ስር ለመዋል የአካባቢው ባለስልጣናት በታርሱስና ሆምሴ ከተሞች ላይ የሰዓት እላፊ ገደብ ጥለዋል። እነዚህ አካባቢዎች የአሳድ ቤተሰብን ጨምሮ የቀድሞ የአገዛዙ ፖለቲካና ወታደራዊ አመራሮች የሚኖሩባቸው ሲሆን በተለያዩ ሰብአዊ መብት ጥሰት የፈጸሙ ባለስልጣናት አሁንም ተደብቀው እንደሚገኙባቸው በአዲሱ አስተዳደር ይታመናል። የቀድሞ ወታደራዊ መኮንኖች የጦር መሳሪያ ለማስረከብና እጅ ለመስጠት ፈቃደኛ አይደሉም። በአንዳንድ ከተሞች ውስጥም ነዋሪዎችን በማስተባበር የመዋጋት ፍላጎት እንዳላቸው ቢቢሲ አስነብቧል። አልዋቲ በመባል የሚታወቀው የሺዓ እስልምና እምነት ሃይማኖታዊ መሪዎች በስፍራው የሚገኙ የቀድሞ መንግስት ባለስልጣናት ይቅርታ እንዲደረግላቸው ጥረት ቢያደርጉም አመራሮቹ ከጦር ወንጀል ጋር በተያያዘ የሚፈለጉ በመሆኑ አልተሳካም። በሶሪያ እስር ቤት ውስጥ በ10 ሺዎች የሚቆጠሩ ሰዎች ተገለዋል። በሺዎች የሚቆጠሩ ቤተሰቦች አሁንም በዘመዶቻቸው ላይ ለደረሰው በደልና እንግልት ፍትህ እየጠየቁ ናቸው። በዚህም ግድያና ማሰቃየትን ጨምሮ በተለያዩ ወንጀሎች የሚፈለጉ ባለስልጣናት ላይ የህግ ቅጣት እንዲተላለፍ በመጠየቅ ላይ ይገኛሉ። HTS በተባለው የአማጺ ቡድን መሪነት መንግስት ለማዋቀር ጥረት እየተደረገ ሲሆን፣ ጎን ለጎን በአሳድ መንግስት ወንጀል ፈጽመዋል የተባሉ የቀድሞ ባለስልጣናትና አመራሮችን አድኖ ለመያዝ ስራዎች ቀጥለዋል። እስራኤል ጋዛ ላይ ባደረሰችው ጥቃት አምስት ጋዜጠኞች መገደላቸው ተገለጸ። እስራኤል ጋዛ ላይ ባደረሰችው የአየር ጥቃት አንድ ሆስፒታል አቅራቢያ የነበሩ አምስት ፍልስጤማውያን ጋዜጠኞች ተገለዋል ሲል የፍልስጤማውያኑ የጤና ሚኒስትር አስታውቋል። የእስራኤል ሰራዊት በበኩሉ ኢላማ የተደረጉት የሐማስ አጋር የሆኑት እስላማዊ ጂሃድ የተሰኘው ቡድን አባላት ናቸው ብሏል። ቡድኑ ከ2 ዓመታት በፊት እስራኤል ላይ ያደረሰውን ጥቃት ተከትሎ የጋዛ ጦርነት መቀስቀሱ ይታወቃል። ጋዜጠኞቹ ክድኑ ኒውስ ኔትወርክ ለተሰኘ ሚዲያ ይሰሩ እንደነበር ተቋሙ አስታውቋል። ለጋዜጠኞች መብት የሚሟገተው ሲፒጂ ጦርነቱ ከጀመረ ወዲህ 130 ፍልስጤማውያን ጋዜጠኞች መገደላቸውን አስታውቋል። እስራኤል ከሰራዊት ጋር አብረው ከሚጓዙ ጋዜጠኞች ውጪ ሌሎቹ ወደ ጋዛ እንዲገቡ አትፈቅድም። እስራኤል በጋዛ የሚሰሩ ስድስት የአልጀዚራ ጋዜጠኞችን ነውጠኞች ናቸው በሚል አግዷል። አልጀዚራም ውንጀላውን ውድቅ በማድረግ ሲቪል ተጎጂዎች ላይ ያተኮሩትን ዘገባዎቹን እስራኤል ለማፈን በመሞከር ላይ ነች ሲል ክስ አሰምቷል። በሌላ በኩል አንድ ተጠባባቂ ወታደሯ ዛሬ ጋዛ ውስጥ መገደሉንም እስራኤል አስታውቃለች። እስራኤል በምድር ጋዛን ማጥቃት ከጀመረችበት ከአንድ ዓመት ወዲህ 389 ወታደሮቿ እንደተገደሉባት አስታውቃለች። የፍልስጤማውያኑ የጤና ጥበቃ ሚኒስትር በበኩሉ እስራኤል በጋዛ በምታካሂደው ጦርነት እስካሁን 45,000 ፍልስጤማውያን እንደተገደሉ አስታውቋል። ፈረንሳይ ዩክሬን በቀጥታ ባልተሳተፈችበት ሁኔታ ጦርነቱን ለማስቆም የሚያግዙ ግንኙነቶችን ለመመስረት ምስጢራዊ ስብሰባ ለማካሄድ በተደጋጋሚ ጥያቄ አቅርባ እንደነበር ተገለጸ። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በዓመቱ ማጠቃለያ ጋዜጣዊ መግለጫ ላይ የፓሪስ የውይይት ሙከራ ምዕራባውያን በሩሲያ ላይ ከያዙት አቋም በተቃራኒ የተደረገ መሆኑን እንገነዘባለን ብለዋል። ለዚህም ምክንያታቸውን ሲያስቀምጡ ጦርነቱ ከተጀመረ ጊዜ አንስቶ አሜሪካና ምዕራባውያን ሁለቱም ሀገራት ከማቀራረብና ለማወያየት ከመጣር ይልቅ የሞስኮን የደህንነት ስጋቶች ወደ ጎን በመተው ጦርነቱን መደገፍ ላይ አተኩረዋል ሲሉ ገልጸዋል። ሚኒስትሩ አክለውም ሩሲያ መሰል ውይይቶችን ለማካሄድ ፈቃደኛ ብትሆንም ፈረንሳይ ወደ ዩክሬን ሰላም አስከባሪ እንዲላክ ሀሳብ ያቀረበች የመጀመሪያዋ ሀገር መሆኗን፣ የዩክሬን ወታደሮችን እያሰለጠነች እንደምትገኝና የሩሲያን ጦር መምታት የዩክሬንን የመደራደር አቅም እንደሚያጠናክር ጽኑ እምነት እንዳላት አንዘነጋም ብለዋል። አዲሱን የትራምፕ አስተዳደርን ጨምሮ አሁንም የሰላም አማራጮችን ለማስቀደም ከሚሰሩ የትኛውም ወገኖች ጋር ለመስራት ሞስኮ ዝግጁ መሆኗን ላቭሮቭ አጽንኦት ሰጥተውበታል። ነገር ግን የዩክሬን ጦር እንደገና እንዲደራጅ፣ ተጨማሪ ጦር መሳሪያዎችን ለማግኘትና ለጊዜ መግዣ ሊውል የሚችል ወደ ሰላም የማያመራ ያልተጠና የተኩስ አቁም ስምምነትን አንቀበልም ብለዋል። ሚኒስትሩ ከተመራጩ የአሜሪካ ፕሬዝደንት ጦርነት ማስቆም ጥረቶች ጋር ተያይዞ በሰጡት አስተያየት ደግሞ ትራምፕ የመጀመሪያውን እርምጃ እንዲራመዱ እየጠበቅናቸው ነው ሲሉ ተናግረዋል። የትራምፕ የዩክሬን ልዑክ የሆኑት ኪት ኬሎግ ሁለቱም ወገኖች ለሰላም ንግግሮች ዝግጁ መሆናቸውን፣ ትራምፕም ጦርነቱን ማቆም የሚያስችል ስምምነትን ለመፈጸም ዝግጅታቸውን በማጠናቀቅ ላይ እንደሚገኙ በቅርብ ከፎክስ ኒውስ ጋር በነበራቸው ቃለ መጠይቅ ተናግረው ነበር። የውጭ ጉዳይ ሚኒስትሩ ላቭሮቭም ከጦርነት በኋላ በከፍተኛ ውጥረት ውስጥ የዘለቀው የሞስኮና ዋሽንግተን ግንኙነት በትራምፕ አስተዳደር እንደሚሻሻል እምነታቸው መሆኑን ገልጸው፣ ሆኖም ውጥረቱን የጀመረችው አሜሪካ እንደመሆኗ ግንኙነቱን ለመቀጠልም ቀዳሚ ኃላፊነት አለባት ብለዋል። ሌላ በምንመለከተው መረጃ ክሬምሊን የአዘርባይጃኑ አውሮፕላን በሚሳኤል ተመቷል በሚል የወጣውን ዘገባ ውድቅ አደረገ። ኦስፔሪ የተሰኘው የአቪዬሽን ደህንነት ተቋም የቪዲዮና የአውሮፕላኑን ቁርጥራጭ ማስረጃዎች ምርመራ በደቡብ ምዕራባዊ ሩሲያ የነበረውን የአየር ደህንነት የአዘርባይጃን አውሮፕላን በሩሲያ የአየር መቃወሚያ ሚሳኤል ተመቶ ሊሆን እንደሚችል አመላክቷል ብሏል። ዋል ስትሪት ጆርናል ይህንኑ ተቋም በመጥቀስ የ38 ሰዎች ሕይወትን የቀጠፈው አደጋ ከሩሲያ ጋር ሊያያዝ እንደሚችል ዘግቧል። የዩክሬን የተዛባ መረጃ ተከላካይ ተቋም ኃላፊ አንድሬይ ኮቫሌንኮም አውሮፕላኑ በሩሲያ የአየር መቃወሚያ ጸረ ሚሳኤል ተመቷል ማለታቸው ይታወሳል። ኃላፊው አውሮፕላኑ ላይ የደረሰውን ጉዳት በምክንያትነት ጠቅሰዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ግን አውሮፕላኑ የተከሰከሰበት ምክንያት እየተመረመረ ባለበት ወቅት የሩሲያን ስም ማጠልሸት ተገቢ አይደለም ብለዋል። የምርመራ ውጤቱ ሳያልቅ ግምት መግለጽ ስህተት ነው። እኛ በፍጹም ይህን አናደርግም፣ ማንም እንዲህ አይነቱን ነገር አይፈጽመውም ሲሉም ነው ፔስኮቭ ለጋዜጠኞች የተናገሩት። የአዘርባጃን አየር መንገድ ንብረት የሆነው አውሮፕላን ከባኩ ወደ ሩሲያዋ ቼችኒያ መዲና በመብረር ላይ ያለ በጭጋጋማ የአየር ሁኔታ ምክንያት ወደኋላ ተመልሶ በካዛኪስታን አክታው ከተማ ለማረፍ ሲሞክር በእሳት ተያይዟል። የአውሮፕላኑ መዳረሻ ግሮዝኒ ለዩክሬን ቅርበት ያላትና ኪየቭ በተደጋጋሚ የሚሳኤል ጥቃት የፈጸመችባት ከተማ ናት። ሞስኮ ምናልባትም ከኪየቭ የተተኮሰ ሚሳኤልን በማክሸፍ የተጠቀመችው ጸረ ሚሳኤል አውሮፕላኑን ሳይመታው አልቀረም ቢባልም ክሬምሊን መረጃውን ውድቅ አድርጓል። የአዘርባጃን ፕሬዝዳንት ኢልሃም አሊየቭም የአደጋው መንስኤ እየተመረመረ በመሆኑ አስቀድሞ የቢሆን ግምቶችን ከመስጠት መቆጠብ ይገባል ብለዋል። አውሮፕላኑ የበረራ አቅጣጫውን የቀየረው በጭጋጋማ የአየር ሁኔታ ምክንያት መሆኑን በመጥቀስም አውሮፕላኑ በማረፍ ላይ ያለ አደጋው እንደገጠመው ተናግረዋል። አዘርባጃን ትላንት ሐሙስ ታህሳስ 17 ብሔራዊ የሐዘን ቀን እንዲሆን ማወጇም የሚታወስ ነው። የሩሲያ ፌዴራል ሴኩሪቲ ሰርቪስ የዩክሬን የደህንነት አገልግሎት ከፍተኛ የሩሲያ ባለስልጣናትና ቤተሰቦቻቸውን በሞስኮ ለመግደል ያደረገውን ሙከራ ማክሸፉን ገለጸ። ባለፈው ሳምንት የዩክሬን ደህንነት የሩሲያ የኒውክለር፣ የባዮሎጂካልና የኬሚካል መከላከያ ኃላፊ የሆኑት ሌተናል ጀነራል ክሪቭሊን ሞስኮ ከሚገኘው መኖሪያ በሚወጡበት ወቅት ሞተር ሳይክል ላይ ቦምብ በማጥመድ ገለዋል። ሮይተርስ ምንጮቹን ጠቅሶ እንደዘገበው ከሆነ ከጥቃቱ ጀርባ የዩክሬን ደህንነት አለበት። ከየካቲት 2022 ጀምሮ በዩክሬን ልዩ ወታደራዊ ዘመቻ እያካሄደች ያለችው ሩሲያ ጥቃቱን በዩክሬን የተፈጸመ የሽብር ተግባር ነው ስትል ገልጸዋለች። ሩሲያ በከፍተኛ ባለስልጣናት ላይ ሊፈጸሙ የነበሩ ተከታታይ የግድያ ሙከራዎችን ተከላክላለች ሲል የሩሲያ ፌዴራል ደህንነት አገልግሎት ገልጿል። አገልግሎቱ በመግለጫው እነዚህን ጥቃቶች በማዘጋጀት የተሳተፉ አራት ሩሲያውያን ታስረዋል ብሏል። በሶቪየት ህብረት ጊዜ የነበረው የደህንነት ተቋም የተካው ኤፍኤስቢ የሩሲያ ዜጎች በዩክሬን መመልመላቸውን ጠቅሷል። ኤፍኤስቢ አንዱ ተጠርጣሪ ጥቃት ከ3 ቀናት በፊት ቦምብ ይዞ መገኘቱን ከመግለጽ ውጪ ጥቃቱ ለመቼ ታስቦ እንደነበር ግልጽ አላደረገም። የሩሲያ መንግስት ቴሌቪዥን በዩክሬን ደህንነት ተመልምለዋል ያላቸውን ሩሲያውያን ምስል አሳይቷል። ሞስኮ ዩክሬን የስነ ልቦና ጉዳት ለማድረስ በማሰብ በሩሲያ መሬት ላይ ተከታታይ የግድያ ሙከራ እያደረገች ነው ስትል ከሳለች። በሩሲያ ታዋቂ የሆነው ፖለቲከኛ ልጅ ዳሪያ ዱጊና በሐምሌ 2022 በሞስኮ መገደሏ ይታወቃል። ለዚህ ግድያ ዩክሬን እጇ ሳይኖርበት አይቀርም የሚል ግምትም አለ። 3 ዓመታት ሊሞላው ጥቂት ቀናት የቀሩት የሩሲያ ዩክሬን ጦርነት ሲቀጥል ሩሲያ በምስራቅ ዩክሬን ጦርነቱ ከተጀመረ ወዲህ ፈጣን ግስጋሴ እያደረገች ትገኛለች። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።